በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው መርሃ ግብር ርዕሰ ጉዳይ ደግሞ በአለፉት ቀናት የደብረ ምጥማቅ በዓልን ምክንያት በማድረግ ክፍል አንድ ይዘንላችሁ ቀርበን ነበር። አሁን የዚያን ቀጣይና መጨረሻ የሆነውን ሁለተኛውን ክፍል ይዘንላችሁ ቀርበናል። ከኛ ጋር ትቆዩ ዘንድ ግብዣችን ነው። አምላከ ቅዱስ ያሬድ ከሁላችን ጋር ይሁን።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዲህ ከዚህ በመቀጠል አሁንም ወደ ቀጣዩ ቃለ እግዚአብሔር ነው የምንል። መምህር ኢያሱ የዕለቱን ምልጣንና እስመ ለዓለም ሕዝሉን እንዲያው አያይዘው ይቃኙልናል።
አይቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት ከመ ፀሐይ፣ ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ዳዊት ዘመራ ሐጹር የዐውዳ ወጽጌረዳ ግብተ በርሃ ገጻ እምፀሐይ በትእምርተ መስቀል ክቡራት ዕንቍ መሠረታ ሐጹር የዐውዳ ወጽጌረዳ ከመ ዘውገ ማዕነቅ ሕንብርትኪ ንባብኪ አዳም ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ፀሐይ ብሩህ ወወርኅ ንጹሕ ኮከብ ስርግው ኀበ ማርያም ኀደረ አንጺሖ ሥጋ ኀበ ማርያም ኀደረ ቀዲሶ ኪያሃ ኀበ ማርያም ኀደረ መለኮቶ ወልድ ውስተ ሥጋሃ ደመረ። መንክር ግርማ ኃይለ ልዑል ጸለላ መላእክት ይኬልልዋ።
ቃለ ሕይወት ያሰማልን መምህር ኢያሱ። ሊቀ ጉባኤ አባታችን ደግሞ አሁን መምህር ኢያሱ በያሬዳዊ ጣዕመ ዜማ ያሰሙንን ምልጣኑና እስመ ለዓለሙ ከላይ ከተብራራው ጋር ብዙም የተለየ ነገር ያለው አይመስለኝም። ካለውም አለፍ አለፍ ብለው ያልዳሰስናቸውን መዳሰስ ይችላሉ። በዋናነት ግን እዝሉ ላይ ያለው ያው ቅድም እንዳሉት ቅዱሱ ሊቅ ቅዱስ ያሬድ ብቻም ሳይሆን ሌሎችም ቅዱሳን አባቶቻችን እመቤታችንንም ልጇን ኢየሱስ ክርስቶስን በልዩ ልዩ ምሳሌ ይመስሏቸዋል። እዚህ ላይም አሁን ሶስቱም ብርሃናት ለእመቤታችን ሰጥቶ ፀሐይ፣ ኮከብ፣ ጨረቃ እያለ ይሰጣል። በሌላ መልኩ ደግሞ ለክርስቶስም እየተሰጠ እናገኘዋለን። አብ ፀሐይ፣ ወልድ ፀሐይ ሲል ክርስቶስ ነው። እዚህ ላይ ደግሞ ፀሐይ እመቤታችንም ይላል። ኮከብ ደግሞ ኢየሱስ ክርስቶስ ነው። ኮከብ ይሰርቅ እምያዕቆብ እያለ ይገኛል። በተለይ እንደየጊዜ ግብሩ እንደያመጣጡ ይላል። እዛ ላይ ፀሐይ ክርስቶስ ተብሎ የለም እዚህ አይባልም። ምክንያቱም ቅድም እርስዎ ያሉት ነው። ምሳሌው ዘያጽጽ እንደው በምን እንመስላት እንዳለው ነውና ለሁሉም እየሰጠ ይገኛል። ከዚያ ባሻገር ግን አንጺሖ ሥጋሃ ኀደረ ላዕሌሃ ቀዲሶ ኪያሃ እያለ ይላልና ቅዱስ ያሬድ ይህንን መሰረት አድርገው አንዳንዶቹ እመቤታችን ጥንተ አብሶ አለባት፣ ለዚህም ማሳያ ሊቁ ቅዱስ ያሬድ አንጺሖ ሥጋሃ ብሏል እያሉ ይላሉና እንደው ይህንን ተንተን አድርገው ለተመልካቾቻችን እንዲያብራሩልን ነው።
መልካም። አይ ይእቲ ዛቲ የሚለውን ትንሽ ጠቀስ ለማድረግ ቅድም ዋዜማውም ላይ ነበረ፣ አልፈነዋል መሰለኝ። አይ ማለት አንክሮ ነው። አይ ይእቲ ዛቲ፣ ይቺ ምንኛ የምታስደንቅ ናት እየተባለ እያለ ቅዱስ ያሬድ እያደነቃት ነው። ይሄ ከሰሎሞንም ላይ አለ። ሰሎሞን እመቤታችንም በሰፊው በመኃልይ ያደንቃት ስለነበረ፣ መኃልይ ማለት ያው የማሕሌት አካል ነውና በዚያ እሱ እንዳደነቀ ሁሉ ምንኛ የምታስደንቅ ናት እያለ እመቤታችንን ያደንቅ ስለነበረ አንገርጋሪው ላይ ያለው ነገር ወይንም ምልጣኑ ላይ ያለው ነገር ሙሴም በሀገር መስሏት፣ እነ እዝራ ተናግረውላት፣ ዳዊት ዘምረውላታል። እንተ ታስተርኢ እምአድባር፣ ከተራሮች ከፍ ብላ የምትታይ ማለት፣ እንተ ታስተርኢ እምርሑቅ ማለት ከመ ማኅቶት ብርህት ከመ ፀሐይ፣ እንደ ፀሐይ የበራች ከርቀት የምትታይ ማለት እመቤታችንን 5500 ዘመን ሙሉ ነቢያት ያዩዋት ነበረ በመንፈሰ ትንቢት። ርእየ ኢሳይያስ በመንፈሰ ትንቢት ምስጢሮ ለአማኑኤል የምንለው እኮ የአማኑኤልን ምስጢር ማለት አማኑኤል ማለት ከስጋዋ ስጋ ከነፍሷ ነፍስን የነሳ ነው። አማኑኤልን አየ ማለት አማኑኤል ደግሞ ስመ ስጋዌ ነውና ሰው ሳይሆን የታየ ማለት እመቤታችን አብራ ታየች ማለት ነውና ነቢያቱ ከሩቅ ያዩዋት ነበረ ማለት በትንቢት ያስቧት ነበረ፣ ይተነብዩ ነበረ፣ ይመስሉ ነበረ፣ ስለ እሷ ብዙ ይናገሩ ነበር ነው በጥቅሉ። ወደ እስመ ለዓለሙም ስንሄድ እንደዚሁ ሐጹር የዐውዳ ወጽጌረዳ ግብተ በርሀ ገጻ የሚለው ሐጹር የዐውዳ ረድኤተ እግዚአብሔር ነው። ሐጹር አጥር ነው። ሐጹር ማለት እመቤታችንን ረድኤተ እግዚአብሔር ስላልተለያት አብ ለአጽንኦ ወልድ ለተሰብኦ መንፈስ ቅዱስ ለአንጽሖ አልተለዩአትምና በንጽህና በቅድስና መጠበቋ ረድኤተ እግዚአብሔር እንዳልተለያት የሚያስረዳ ግብተ በርሀ ገጻ ማለት እመቤታችን እንግዲህ ጌታን ጸንሳ ሳለ ዮሴፍ እንኳን መረዳት እስኪሳነው ድረስ ፊቷ ይበራ ነበረ። ከፀሐይ ሰባት እጅ ወይበርህ ገጻ እምብርሃነ ፀሐይ ምስብዒተ እደ፣ ሰባት እጅ ከፀሐይ በላይ ማለት እንደውም ከፀሐይ በላይ ምን ያክል እንደበራም አይታወቅም። ሰባት እጅ ማለት ፍጹም ለማለት ነው እንጂ ፈጽሞ ዞሮ ዞሮ ከሰው እይታ በላይ በሚሆነው ሁኔታ ፊቷ ይበራ ነበረ። ለመተርጎምም ለመረዳት እገሊት ናት ለማለትም እስኪቸግር ድረስ ለማለት እሱን ነው ቅዱስ ያሬድ ሊናገር የፈለገው። ወጽጌረዳ በትእምርተ መስቀል ከመ ዘውገ ማዕነቅም ይላልም እና የዋኖስ ልጆች ወይንም ግልገሎች የዋኖስ ወገኖች ይሄ ደረታቸው ብርሃን አለውና በሱ እየመሰለ ነው። አዳም ንባብኪ ይላል፣ ንግግሯም ያማረ ነው ማለት እመቤታችን በዚህ ምድር ላይ 64 ዘመን ሙሉ እድሜ ሁሉ ስትኖር አንድም ቀን ከአንደበቷም ክፉ ቃል እንዳልወጣ አዳም ንባብኪ እያለ ቅዱስ ነቢዩ ሰሎሞን ያለውን ቅዱስ ያሬድ ደግሞ በዜማ እንደዚህ ይዘምረዋል ማለት ነው። ይሄ በዚህ መልኩ ይጠቃለላል።
እንትኑም ከዕለቱ ታሪክ ጋርም ይሄዳል። እምጽግብተ በርሀ ገጻ እምፀሐይ በደብረ ምጥማቅ ስትታያቸው ልክ የጽንሷ ክርስቶስም ስንጸንስ እንደነበረው እንዳሉት ቦ አመ ታቀያይሕ ወቦ አመ ታይመለምል ያለው እንደዛ ልክ እዚያ ላይም የዕለቱ ዕለትም በዚህ በዕለቱ በዓልም ያንን ይገልጻል። ልክ ነው አባታችን። ወደሚቀጥለው ደግሞ ስንሄድ እዚሁ ላይ ቀጥሎ ያለው ምንድን ነው? ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ።
ቡርክት አንቲ እምአንስት ያው እዝል ነው እንግዲህ የሚባለው። እዝል ማለት ቤተ ክርስቲያናችን ሶስት አይነት የዜማ ወገን አላት። ቅድም የኔታ ኢያሱ ሲያዜሙት እንደነበረ ሁሉ ግዕዝ፣ እዝል፣ አራራይ ብለን የምንለው ሁላችሁም ሊቃውንት እንደምታውቁት ግዕዝን የአብ ምሳሌ አድርገው አባቶቻችን ያስተምራሉ። እዝልን የወልድ ምሳሌ አድርገው ያስተምራሉ። አራራይን የመንፈስ ቅዱስ ምሳሌ አድርገው ያስተምራሉ። ስለዚህ ይሄ ግዕዝ የምንል ማነው እዝል የምንለው አሁን እዚህ ቃሉ የመጽሐፍ ቅዱስ ቃል ነው። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ቡርክት የሚለው ኤልሳቤጥ የተናገረችው ቃል ነው። ወቡሩክ ፍሬ ከርሥኪ ለኢየሱስ ክርስቶስ ደግሞ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ቡሩክ ኢየሱስ ክርስቶስ። ስለዚህ አንቺ ቡርክት ሆነሽ ቡሩክ ወለድሽ እንደማለት ነው። መርገመ ሥጋ መርገመ ነፍስ ሳይኖርብሽ መርገመ ሥጋ መርገመ ነፍስን የሚያርቅ አምላክን ወለድሽ ለማለት ቅዱስ ያሬድ እንዲህ ብሎ ዘምሯል፣ አመስግኗል። ሌላው መጋቤ ብሉይ እርሶ ቅድም ያነሱት አንጽሖ ሥጋሃ በሚለው ላይ ይሰናከላሉ የሚባለው ነገር በእኛ ሳይሆን በጣም በተሻሉ በጠለቁ ባወቁ ሊቃውንት ይሄ ተተርጉሟል፣ ተነግሯል። ቅዱስ ያሬድም ይህንን ለማሰናከያም አላስቀመጠም። እንደው የኔ የግሌ አስተያየት ተሰናካዮቹ ቅዱስ ያሬድን ምክንያት ባያረጉ እንደው በራሳቸው ጊዜ ቢሰናከሉ ይሻላል። ቅዱስ ያሬድም ምክንያት ባያረጉት ነው። ቅዱስ ያሬድ ሊል የፈለገው አንጽሖ ሥጋሃ ኀደረ ላዕሌሃ ማለት ስጋዋን አንጽቶ በእሷ ላይ አደረ፣ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆነ ሲል ጥንቱን አንጽቶ ፈጠራት ለማለት ነው። ፈጣሪ የሚያነጻ ከሆነ በኋላ ከማንጻት መጀመሪያ አንጽቶ መፍጠር ምን ተስኖት ነው? መጀመሪያ ንጽሕት የማያረጋት? ከመጀመሪያው ነው ንጽሕት አድርጎ የፈጠራት እንጂ ኖሮባት ከጊዜ በኋላ አላነጻትም ብለዋል ቅዱስ ያሬድን ተከትለው ሊቃውንቱ ሲናገሩ። ቅዱስ ያሬድም አብ አጽንቶ መንፈስ ቅዱስም ሳይለያት አንጽቶ፣ አብ ለአጽንዖ ወልድ ለተሰብኦ መንፈስ ቅዱስ ለአንጽሖ ቅድም ያልነው ላይ መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ከእናቷ ሆድ ጀምሮ፣ ከእናቷ ሆድ ጀምሮ የሐናና የኢያቄም ዘራቸው እንጂ ኃጢአታቸው ወደ ድንግል ማርያም አልተላለፈም። ዘራቸው ተላልፏል። የእነሱ ዘር ናት፣ ልጃቸው ናት። ኃጢአታቸው ግን ወደ እነሱ አልተላለፈም። የውርስ ኃጢአት የለባትም ማለት ነው። የዘር ኃጢአት የለባትም እመቤታችን። እዚያው ኃጢአቱ የተቋረጠ እመቤታችን ላይ ሐናና ኢያቄም ላይ ነው የቀረው። እመቤታችን ስትገኝ ከነሱ በተለየ መልኩ ነው የተገኘችው። ስጋቸው አለ፣ ነገር ግን ንጽሕት ናት። ምንድን ነው የሚለው? ያው ዘእንበለ ይትፈጠር ሰማይ ወምድር ሀለወት ስብሕት ቅድስት ወቡርክት። ሰማይና ምድር ሳይፈጠር ጀምሮ አለ በንጽሕና በቅድስና ትኖር ነበር አለ ቅዱስ ያሬድ። መቼ የታለች ሳትወለድ? ስለዚህ ሳትወለድ በንጽሕና ነበረች ማለት ስትወለድ ንጽሕናው እንዴት ይለያታል? ገና በሕሊና አምላክ ስትሳሰብም ንጽሕት ናት ብሎ ራሱ ካለ የቅዱስ ያሬድ ቃል እርስ በርሱ ሊጣላ ነው ማለት ነው። እዛም ያለው በህዳሩ ላይ እንታ እንደሚያውቁት እስመ ለዓለሙ ላይ እንደምታውቁት ወዘእንበለ ይትፈጠር ሰማይ ወምድር፣ ዘእንበለ ይትፈጠር ሰማይ ወምድር ሀለወት ቅድስት ስብሕት ወቡርክት። ዓለም ሳይፈጠር ጀምሮ ወዘእንበለ ትሣረር ምድረ ገነት፣ የገነት ምድር እንኳ ሳትፈጠር፣ ሰባቱ ሰማያት ሳይፈጠሩ፣ እነዚህ ሁሉ ሳይገኙ እመቤታችን ቅድስት ናት፣ ንጽሕት ናት አለ። እዚህ ጋር አምጥቶ እንዴት አንጽሖን ከጊዜ በኋላ ሊል ይችላል? አይልም ነው ቅዱስ ያሬድ።
የራሱ ቃሉ ይጋጭበታል።
ቃሉ ይጋጭበታል። ቅዱስ ያሬድ ደግሞ ቃሉ የሚጋጭበት ሊቅ አይደለም። በመንፈስ ቅዱስ ተቃኝቶ መንፈስ ቅዱስ ሳይለየው ሲዘምር የነበረ ነው። ስለዚህ ይሄ አንጽሖ የሚለው ከፍጥረቷ ጀምሮ ነው። ቅዱስ ጳውሎስም ለኤፌሶን በዚያ ምዕራፍ 1 ላይ ሲጽፍ እኮ ወዘእንበለ ይትፈጠር ዓለም ኀረየነ በክርስቶስ፣ ዓለም ሳይፈጠር ጀምሮ በክርስቶስ መረጠን ማለት ክርስቶስ የተባለ የእመቤታችን እናት ናትና በክርስቶስ መረጠን ማለት ዓለም ሳይፈጠር ማለት ዓለም ሳይፈጠር ጀምሮ እመቤታችን በንጽሕና ትታሰብ ነበር ማለት ነውና ይሄ የለውም። ቅዱስ ያሬድ ከጊዜ በኋላ መጣ ለማለት ሳይሆን ጥንቱን ሲፈጥራት በንጽሕና ፈጠራት ለማለት ነው እንዲህ የተናገረው። እንግዲህ ቅድም እርሶ መጋቢ ብሉይ እንዳሉት እመቤታችንን ቅዱስ ያሬድ እዚህ ላይ ፀሐይ፣ ጨረቃ፣ ከዋክብት እንግዲህ እንዳልነው ሁሉ ምሳሌዎቹ አንዳንዴ ለጌታችን ይሰጣሉ፣ አንዳንዴ ለእመቤታችን ይሰጣሉ። ሊቃውንቱ ተቸግረው ነው። ዘማሪያኑም ቅዱስ ያሬድም ሲዘምርም ቅድም እንዳልነው ምሳሌ ዘያጽጽ ስለሆነ እንደ ጊዜ ግብሩ እንደሚያመቸው ሲዘምር አስማምቶ ለበዓሉ እንደሚመቸው ለዚህ በዓል ይሄ ይሆናል ብሎ መንፈስ ቅዱስም በገለጸለት እሱም በተረዳ መጠን የሚናገረው ስለሆነ መለኮቶ ወልድ ውስተ ሥጋ ደመረ ነው አይደል የሚለው። መለኮቱን ከስጋዋ ጋር አንድ አደረገ ማለት ከስጋዋ ስጋ ከነፍሷ ነፍስን ነስቶ መለኮትና ትስብእት የተዋሃዱባት ናት እመቤታችን ለማለት ነው። መንክር ግርማ ማለት ድንቅ ግርማ፣ የማይታይ የማይተረጎም፣ ፍጡራን በዚህ በዓይነ ሥጋ የማያዩት በላይዋ ላይ ተፈጸመ ለማለት ነው። መላእክት ይኬልልዋ፣ መላእክት ያመሰግኗታል፣ ይጋርዷታል፣ ያከብሯታል፣ ያገኗታል። እኛም እናከብራታለን፣ እናገናታለን፣ እናመሰግናታለን።
ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ደግሞ ግንቦት 21 የሚከበረውን የቅድስተ ቅዱሳን ንጽሕት ድንግል ማርያምን ዓመታዊ በዓል መታሰቢያ በማድረግ ኢትዮጵያዊው ሊቅ ቅዱስ ያሬድ ስለ ድንግል ማርያም እንዴት አመስግኗል የሚለውን በብሉያት በሐዲሳት በመጻሕፍተ ሊቃውንት እንዴት አጣቅሶና ቀምሞ እንዳቀረበ ስለ እመቤታችን ንጽሕና ቅድስና ግሩም በሆነ መልኩ መምህራችን ሊቀ ጉባኤ አባ ተክለ ሃይማኖት እያብራሩልን ይገኛሉ። በዜማው በኩል ደግሞ እንዲሁም መምህር ኢያሱ ለማ እያቀረቡልን ነው። ከእኛ ጋር እንድትቆዩ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዲህ አንጺሖ ሥጋሃ ቀድሶ ኪያሃ የሚለውን ሁሉ እንዴት እንደሆነ እየተብራራ መጥቷል። ወደፊት ደግሞ የምናገኘው አለ። አሁን አባታችን እንዳሉት ደግሞ ሌላ በአራራዩ ላይ ደግሞ ማርያምሰ ተሐቱ ብሎ ያመጣዋልና ከኛ ጋር እንድትቆዩ ግብዣችን ነው። ወደሚቀጥለው እንሄዳለን። መምህር ኢያሱ ከዚህ ላይ የአንገርጋሪውን አመላለስ ያሰሙንና ወደ አቡኑና ወደሚቀጥለው ደግሞ እንሄዳለን።
ሙሴኒ ርእያ ሙሴኒ ርእያ ሀገር ቅድስት። ሙሴኒ ርእያ ሙሴኒ ርእያ ሀገር ቅድስት ዕዝራኒ ተናገራ ተናገራ ዘመራ ዳዊት። ዕዝራኒ ተናገራ ተናገራ ዘመራ ዳዊት። እምርሑቅሰ ርእይዋ ወተአምኅዋ ወአእመሩ ከመ ሀገሮሙ ይእቲ።
ገነት ይእቲ ነቅዐ ገነት ዐዘቅተ ማየ ሕይወት ማኅደር ለንጹሐን። ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ ይቤ ከመ አድኅኖሙ አዳምሃ አቤልሃ አብርሃምሃ ይስሐቅሃ ወያዕቆብሃ ወባዕዳነ ነቢያተ እለ ከማሆሙ ዐቀቡ ሕግየ ከመ በላዕሌሆሙ እሰባሕ እስከ ለዓለመ ዓለም። ተሣሃልከ እግዚኦ ምድረከ ሃሌሉያ። ኢይትዐጸው አናቅጽኪ ክቡራት ዕንቍ መሠረትኪ ሠናይት ሰላማዊት እንተ ናፈቅራ በጽድቅ መዓዛ አፉሃ ከመ ኮል።
እግዚአብሔር ይስጥልን መምህር ኢያሱ። የኔታ ሊቀ ጉባኤ መምህር ኢያሱ በያሬዳዊ ጣዕመ ዜማ ያሰሙንን። እንግዲህ አቡኑ እምርሑቅሰ ርእይዋ ወተአምኅዋ የሚል ነው። ከሱ ጀምረን ወደ ማርያምሰ እንቀጥላለን።
እምርሑቅሰ ከሩቅ ግን አዩዋት ወተአምኅዋ እጅም ነሷት ነው። በምሳሌ የተነገረ ነገር ነው። ቅዱስ ጳውሎስም በዕብራውያን ላይ እንደተናገረ ሁሉ የመጀመሪያው እስራኤል ባሕረ ኤርትራን ከተሻገሩ በኋላ ከነዓንን በተስፋ በርቀት እያዩዋት 40 ዘመን ተጉዘዋል። እነ ሙሴ እዛ ባይደርሱም በኢያሱ ገብተዋል። ከነዓን ገብተው ምድረ ርስቱን ወርሰው ይኖሩባት ነበርና እሱን ምሳሌ አድርጎ፣ ነገር ግን ከነዓን የገነት ምሳሌ ናት። በእመቤታችን ደግሞ በዚያ በብሉይ ኪዳን ያ ሲሆን በእመቤታችን በኢየሱስ ክርስቶስ ከሷ በመወለድ ምድረ ርስት ገነትን ወርሰዋታል። በዛች ያችን ባሕረ ኤርትራን ተሻግረው ወይንም ከነዓን ገብተው ኦሪት ተሰርቶላቸው በኦሪት ሲተዳደሩ ነበረ፣ በሕገ ኦሪት። በአዲስ ኪዳን ደግሞ በሕገ ወንጌል የምንተዳደር ሁነናል። ገነት መንግሥተ ሰማያት የምንገባም ሁነናል። ስለዚህ ከሩቅ ነበረ ተስፋ የሚያደርጓት። ነቢያትም ደግሞ እመቤታችን ከሩቅ ተስፋ ያደርጓት ነበረ። እኛ የዛሬ ክርስቲያኖች ግን ብዙ ነቢያት ሊያዩ ፈልገው ያላዩትን አይተን፣ ብዙ ሊሰሙ ፈልገው ያልሰሙትን ሰምተን ዛሬ እኛ ከሩቅ የምንጠብቃት ሳይሆን በቅርብ የምናያት፣ እንዲሁም በደብረ ምጥማቅ ላይ በዚያን ጊዜ ክርስቲያኖቹ በቅርብ ነበረ ሲያዩት የነበሩ፣ ያላመኑትም ሁሉ ሲያዩዋት ነበረ በጋድ በግልጽ ማለት ነው። ፊቷም ይሄን ይመስል ነበረ ይሉ ነበርና፣ ስለዚህ ወደ ዛሬው ስንመጣ እመቤታችንን ከሩቅ የምናያት ሳይሆን በቅርብ የምናያት፣ ወአእመሩ ከመ ሀገሮሙ ይእቲ፣ ያቺ አገራቸው እንደሆነች ከዛች እንደተሰደዱ እንዳወቁ ሁሉ ዛሬም ቢሆኑ ያላመኑትም ሁሉ ወደ እምነታቸው ተመልሰው ቢመጡና ቢያዩ እመቤታችን ያያሉ ለማለት ነውና ገነት ይእቲ ነቅዐ ገነት ይላታል። ይሄ ምሳሌ ነው እንግዲህ እመቤታችንን ወደ እሱ አሁን ብዙ ቦታ ገነት እያለ ነቅዐ ገነት እያለ ይመስላታል። የገነት ምንጭ ናት ማለት ከገነት አራቱ ወንዞች እንደሚመነጩ ሁሉ ከእመቤታችን ገነት ተብላ ከተሰየመችው የተወለደ ደግሞ ከሱ አርባዕቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ መንጭተዋል፣ ለዓለም ተነግረዋል፣ ለዓለም ተተርጉመዋል ለማለት እንዲህ ይናገራል። ማኅደር ለንጹሐን ነው። ለንጹሐን ማደሪያቸው ናት ብሎ ይሄንን ለእመቤታችን ይሰጣል። በሌላ መልኩ ደግሞ ጌታችንም ማኅደር ለንጹሐን ይለዋል። እሱን ራሱን በእሱ ስለሚነጹበት ለንጽህና ስለሚያበቃ ማኅደረ ንጹሐን ብሎ እሱንም ይለዋልና ያንን ለመናገር ተፈልጎ ነው። ሌላው ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ ነጭ የሆነ ዕንቁ፣ ባሕርይ ማለት ዕንቁ ማለት ነውና እነዚያ የቀደሙ ሰዎች በዚህ በዕንቁ ዛሬ እኛ በመብራቱ እንደምንገለገለው ዕንቁን አብርተው በሱ ይገለገሉበታል፣ ይበራላቸዋል። ልክ እንደዛ እመቤታችንም በአዳም ባህሪ ውስጥ፣ በአዳም ጠባይ ውስጥ፣ በአዳም ስጋ ውስጥ አስቀድማ፣ እምትካት ማለት ከቀድሞ ጀምሮ ማለት ነው። ይሄ ቅድመ ዓለም ያለውን የሚያመለክት ጭምር ነው። ይገልጸዋል። ቅድም እርሶ ያሉትን ያንን ሊገልጽ እምትካት ማለት ከመጀመሪያው ጀምሮ ንጽሕት ናት ነው። እንግዲህ ይሄ ነገር አሁን ቀለል ባለ መልኩ ቅዱስ ያሬድ ይኸው ከቀድሞ እምትካት እያለ እዚህ እዛ አንጺሖ ብሎ ከጊዜ በኋላ ነው ሊል አይችልም። ከእምትካት ማለት ከቀድሞ ጀምሮ ወያግብዋ በዘትካት መንበሩ የምንለው የመጀመሪያው ቦታው ከአዳም በፊት ተፈጥሮ የተገኘው ገነት ነው። ልክ ያ ቦታ የመጀመሪያ እንደሆነ ሁሉ እመቤታችን ስትፈጠርም በንጽህና በሕሊና አምላክ ታስባት ነው የነበረው፣ በንጽህና ተፈጥራለችና በሱ በአዳም ባህሪ ውስጥ ስትታሰብ ነቢያት ሲተነብዩ ምሳሌ ሲናገሩ መጥተዋል ማለት ነው። እና እስመ በእንቲአሃ ወበእንተ አዝማዲሃ፣ ስለ እሷና ስለ ዘመዶቿ ብዬ ማለት ነው። እስመ በእንቲአሃ ወበእንተ አዝማዲሃ ማለት አንድም ዘመዶቿንና እሷን ደስ ይበላቸው ብዬ ማለት ነው። ወበእንተ ጸላእትየ አርትዕ ፍኖትየ ቅድሜከ የሚለውን ያው እንደሚያውቁት በብሉዩ እንደሚተረጉሙት ጠላቶቼን ደስ አይበላቸው ብለህ መንገዴን የተቃና አድርግልኝ ብሏል ዳዊት አባቶቻችን ሲተረጉሙት። ይሄ ደግሞ ደስ ይበላቸው አንቺ እሷንና ዘመዶቿን፣ ዘመዶቿ ማለት ደግሞ አዳም፣ አቤል፣ አብርሃም፣ ይስሐቅ፣ ያዕቆብ ብሎ ጠቀሳቸው። እነዚህን ሁሉ ደስ ይበላቸው ብዬ ከመ አድኅኖሙ ማለት ደግሞ በሌላ መልኩ ሲተረጎም ይሄን አቤል አሃ አዳም አሃ የሚለውን ነገር እየተሳቡ ተሳቢ እያደረጉ ለመሄድ አቤልን ማነው አዳምን፣ አቤልን፣ አብርሃምን፣ ይስሐቅን፣ ያዕቆብን ሌሎቹንም ነቢያት እንደነሱ ያሉትም ቢሆን አድንላቸው ዘንድ ማለት ነው። ከመ አድኅኖሙ ማለት ለእነሱ እነዚህን አድንላቸው ለቀደሙ አባቶች ማለት ነው። በእሷ ምልጃ እነዚህን ሁሉ የቀደሙትን ሁሉ ጌታችን ሲወለድ ሲሰቀል ከስቅለቱ በኋላ የተገኙትን ብቻ ሳይሆን ያዳነው ወደ ኋላም ያሉትን ያዳነው። ከሰው ፍጥረት ከአቤል ጀምሮ የተፈጠሩትን የሞቱትን ሁሉ ያዳነ ነውና እንደነሱ ያሉ ነቢያትን ሌሎቹንም ሁሉ ከመ በላዕሌሆሙ እሰባሕ፣ በእነሱ ላይ እመሰገንባቸው ዘንድ፣ እመለክባቸው ዘንድ፣ እገለጥባቸው ዘንድ ተሰቀልኩ ዲበ ዕፅ፣ በእንጨት ላይ ተሰቅያለሁ እያለ ጌታ እንዲህ ብሏል ብሎ ቅዱስ ያሬድ እንዲህ ይዘምራል ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን የኔታ። ግሩም የሆነ ምስጢር ነው። ምክንያቱም ቅድም እርስዎ እንዳሉት መጀመሪያ ለመሰናከልም ለመቅናትም አሰናካይም የተባለውን አቅኝ የተባለውን ነገር ማወቅ ይቀድማል። ቅዱስ ያሬድን ሳያውቁ በቅዱስ ያሬድ ሀሳብ እንዲህ ተደገፍኩኝ እንዲህ ተሰናከልኩ ማለት አይቻልም እና ቤተ ክርስቲያኗ እንዲህ አመስጥራ የቅዱስ ያሬድን ድርሰት የምታስተምር መሆኑ፣ ቅዱስ ያሬድም ምንጩ እሱ እንዳሉት ከአንዱ ቦታ ሌላ ከአንዱ ቦታ ሌላ የሚናገር የልብ ወለድ ሰው እንዳልሆነ ሊረዱ ይገባል። በመጀመሪያ በመንፈስ ቅዱስ የተቃኙ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ሌሎችም በአረፍተ ዘመን ሳይገናኙ ያ ትናንት የገለጸው መንፈስ ቅዱስ ዛሬም ያለ ስለሆነ ቃሉ አንድ ሆኖ በቅዱሳን መጻሕፍት በብዙ ቦታ እናገኛለን። ከነዚያ ቅዱሳን ሰዎች አንዱ ቅዱስ ያሬድ ነው። ስለዚህ በመንፈስ ቅዱስ ገላጭነት፣ ለዚያውም እኮ እውነቱን ለመናገር የቅዱስ ያሬድን ቃል ወጥቶ ጥሮ ግሮ የተማረ፣ በጥረቱ ብቻ የተማረ ሰው አይደለም። የራሱን ጥሮ አልሳካለት ሲል በእግዚአብሔርን አጥብቆ ደጅ በመጽናት እግዚአብሔር መንፈስ ቅዱስ የገለጸለት ሰው መሆኑ በታሪኩ በመግቢያ ታሪኩ የታወቀ ሰው ነው። መንፈስ ቅዱስ የገለጸለት ሰው ደግሞ አንዴ ሌላ አንዴ ሌላ ይናገራል ማለት ይሄ እንትን ሐዋርያት በበዓለ ጰራቅሊጦስ መንፈስ ቅዱስ ሲወርድላቸው ጉሽ ጠላ ወይን ጠጥተው ሰከሩ ብለው እንደተናገሩት ሰዎች መሆን ነው። መንፈስ ቅዱስ የሚገልጸው ከሌላ ቦታ እና ከሌላ ቦታ ያለው የሚጋጭና የሚቃረን ሳይሆን ያንንም የሚያናገር ይህንም የሚያናገር አንድ እሱ ነውና የሚጋጭ ነገር እንዳልሆነ፣ እንዲያውም እስመ በእንቲአሃ ወበእንተ አዝማዲሃ የሚለው ስለ እሷ ብሏል እኮ፣ ስለዚህ እሷም በደለኛ ናት ነው ብለው የሚተረጉሙትና በእንተ ጸላኢ መሐረነ ክርስቶስ እንል የለም እንዴ? ዲያብሎስን ደስ አይበለው ብለን አይበለው ብለህ ማረን እንላለንና ምዕመናን ተመልካቾቻችን ይህን ታሳቢ በማድረግ ሌሎች እንደሚሉት ሳይሆን በመንፈስ ቅዱስ ገላጭነት ቅዱስ ያሬድ የደረሰውና የዘመረው ያመሰገነው ስለሆነ የቅዱስ ያሬድ ቃል ከማንም ጋር አይጋጭም። ከብሉይ ከሐዲስ ከመጻሕፍተ ሊቃውንት ከራሱም ድርሰት ጋር የማይጋጭ መሆኑን ተረድታችሁ ሌሎች እንደሚሉት እንዳልሆነ እንድትረዱ ነው። በመጨረሻ የኔታ እንግዲህ ያው በዚህ ውስጥ ብዙ ቃለ እግዚአብሔር እንዳለ እንረዳለን። 10 ሰዓት 12 ሰዓት ቢደረስ ቢቆም ቢመሰገን አያልቅም የቅዱስ ያሬድ ድርሰት። ካለን ሰዓት አኳያ ነው አለፍ አለፍ ብለን ለመጥቀስ የሞከርነው። የመጨረሻው እንግዲህ ሰላም ነውና ምንጊዜም የስብሐተ እግዚአብሔር መጀመሪያውም መጨረሻውም ሰላም ነው። በቅድሙ ተብራርቷል። በእርግጥ ግን እንዲያው ሰላመ ሰጣዊት ያሉትን በሰላም ነውና የሚጠናቀቅ እንደው እሱን የቀረ ካለ አብራርተው ብናጠቃልል።
እሺ፣ ሰላሙ እንዳላችሁት ሊቃውንት አባቶቻችን ቅድም ተተርጉሞ ነበረ። ግን ሰላም በሚለው ማጠቃለያ እንደው ማሕሌታችን ማጠቃለያውን ሰላም ነው ቅዱስ ያሬድ የሚያስቀምጠው። ሊቃውንት አባቶቻችንም እሱ ነው ይዘው ነው። በሰላም የማይጠቃለል የማይጠናቀቅ ማሕሌት የላትም ቤተ ክርስቲያኒቱ። ቤተ ክርስቲያኒቱን ወደ ውስጥ ገባ ብሎ ያወቀላት ስለሌለ እንጂ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የሰላም አስተማሪ የለም። የሰላም አስተማሪ ከመሆኗ የተነሳ ዋዜማውን አከናውነው ጓዙ ከተጠናቀቀ በኋላ ማጠናቀቂያው ሰላም ነው። ማሕሌቱ ተጀምሮ ተጠናቆ የሚያበቃው በሰላም ነው የሚጠናቀቀው። ስለዚህ ሰላመ ሰጣዊት ማለት እመቤታችን ይሄ ሰላም ላጣው ዓለም ሰላምን የሰጠች ናት። ዛሬም ላይ ለሀገራችንም ለሕዝባችንም ለዓለምም ሰላሙን የምትሰጠን እርሷ ናት። በእርሷ ምልጃ የተማጸነ፣ ማሕሌቱን የቆመ፣ ስብሐተ እግዚአብሔር ያደረሰ ያገለገለ፣ ይሄም ማገልገል ቢሳነው ደግሞ ቆሞ የተሳተፈ ምእመናን ለምሳሌ ቆመው ይሳተፋሉ። ከማሕሌት ያድራሉ፣ ከስብሐተ እግዚአብሔር እያዳመጡ ያድራሉ። ለእነሱም መቼም ያመሰገነና የዘመረ ብቻ ሳይሆን ሲዘመር ለሰማም መድኃኒት ነው። ሲዘመር የሰማም ይድናል። በትርጓሜያችን አባቶቻችን እንደሚያስተምሩን ትርጓሜውን ለሰማም ላሰማም ነው ድነቱ። የሰማም ይድናል፣ ያሰማም ይድናል። ስለዚህ ይሄንን ማሕሌቱንም ግድ ማሕሌት ማወቅ ብቻ አይደለም፣ ካመንበት በቦታው ተገኝተን ሲመሰገን የሰማ ሁሉ ድነት ያገኛል።
በስንክሳራችን ላይም ዘአቅረብኩ ማሕሌተ ላይ ለዘአነበቦ ወለዘተርጎሞ ወለዘሰምዐ ቃሎ ነው የሚለው።
ያነበበውም ይላል እንግዲህ እውነት ነው። ያነበበው የተረጎመው ትርጓሜውን ወለዘሰምዐ ቃሎ ያን ቃል ደግሞ የሰማው ደግሞ የሚማር ነው፣ የሚድን ነው በጥቅሉና። ስለዚህ ሰላምን ማጠቃለያ ያደረጉበት ምክንያት ማሕሌቱ ላይ አባቶቻችን ቤተ ክርስቲያን የሰላም ቦታ ናት፣ የሰላም ምንጭ ናት፣ ለዓለም ሰላም የሰጠች ናት፣ ሰላም ያጡ ሰዎች ሁሉ ሰላም ያገኙባት ናትና ዛሬም እግዚአብሔር አምላካችን በሚጸለየው ጸሎት፣ በሚቆመው ማሕሌት፣ በሚገለገለው አገልግሎት ለሕዝባችን፣ ለዓለማችን፣ ለሀገራችን ሁሉ ሰላሙን ይስጥልን። እንግዲህ ከዚህ ጋር ትንሽ ምናልባት ለማያያዝ ቅዱስ ያሬድ እነዚህን ስብሐታተ እግዚአብሔር ያስቀመጣቸው ለመቋሚያ፣ ለጸናጽል፣ ለከበሮ አስማምቶ ነው። እሱ በዜማ ካስማማውም በላይ ደግሞ ሊቃውንት አባቶቻችን የኋላ ሊቃውንት በአቋቋም አስማምተውታል። ይሄ ከድጓ እየተለቀመ እየመጣ ለበዓሉ በሚያመቸው ዝም ብሎም ከዛ ከድጓው መጣው ብሎ ማለትም አይቻልም። እዚህ ከመጣ በኋላ ከጸናጽልና ከከበሮ ከመቋሚያ ጋር ለዝማሜው መስማማቱ የሚፈለግ ነው። እንደው ዝም ብሎም የሚሆን ነው። እግረ መንገዱን አቋቋም ለብቻው ራሱን የቻለ ትልቅ ትምህርት ነውና ይሄን ደግሞ ዜማውን ቢማር እንደገና ዝማሜው ለብቻው፣ ዝማሜው ሌላ ነገር ነው፣ ጸናጽሉ ሌላ ነው። እሱም ቁም አለው፣ መረግድ አለው፣ ጽፋት አለው፣ አመላለስ አለው፣ ያርፋል፣ ይሄዳል፣ ይገሰግሳል የሚባለው ሊቃውንቱ እንደምታስተምሩን ሰፊ ነገር ስላለው ይሄን ሁሉ አጠቃላይ ይዛ የምትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ናት። ኦርቶዶክስ የማሕሌት ባለቤት ናት። ኦርቶዶክስ ማሕሌትን ያስገኘች፣ ትርጓሜን ያስገኘች፣ እነዚህን ሁሉ ይዛ የምትኖር ስለሆነ ኦርቶዶክሳውያን ሁሉ የዚህ ማሕሌት ባለቤቶች ናቸው። አቋቋም ተማረም አልተማረም የዚህ ሀብት ባለቤት ነው፣ በእምነቱ ውስጥ ያለው ነውና። ስለዚህ እግዚአብሔር ቅዱስ ያሬድን የሰጠን፣ ለዚህ ምስጋና ያበቃን፣ እመቤታችንን በማሕሌት እንድናመሰግን፣ ሌሎች እናመስግን ቢሉ እናገልግል ቢሉ አንድ ሰዓት የሚፈጅ ምስጋናም አገልግሎትም የላቸውም። እኛ 24ቱን ሙሉ 365ቱ ቀናት ሁሉ ማሕሌት ቢቆም ድጓው ቢዜም ማለቂያ የለውም። ሰዎች ስለሆንና ሰው ስለሚደክም ነው ወጥቶ የሚሄደው እንጂ ቃለ እግዚአብሔሩ አልቆ አይደለም። ማሕሌት ጨርሶ ወጥቶ ሄደ ምሁር የለም። ሲያልቅ ሲደክመው ያለውን አቅም ሲጨርስ ወጥቶ ይሄዳል። ማሕሌቱ ግን እንቀጥል ቢባል አለውና ይሄ ያላት ቤተክርስቲያን ስለሆነች ለእመቤታችን ለደብረ ምጥማቅ በዓል ቅዱስ ያሬድ ይሄን ምስጋና አስቀምጦልን በዚህ ምስጋና የምንባረክበት፣ የምንቀደስበት፣ የምንፈወስበት፣ የምንድንበት፣ ዛሬ ላይ የባከነ አእምሯችን የሚሰበሰብበት ነውና የእመቤታችን ቅድስት ድንግል ማርያም በረከትና ረድኤት አማላጅነት ቃል ኪዳን አይለየን። የቅዱስ ያሬድም አማላጅነትና ቃል ኪዳን አይለየን። ወስብሐት ለእግዚአብሔር። ይቆየን።
እግዚአብሔር ይስጥልን። ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የቂርቆስ የልደታ የአዲስ ከተማ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅና የደብረ ኃይል ራጉኤል ቤተ ክርስቲያን ዋና አስተዳዳሪ፣ በእድሜ በጸጋ ይጠብቅልን። የቅኔና የመጻሕፍት መምህር ናቸው በሙያቸው። በትርጓሜውና በምስጢሩ አብረውን ቆይተዋል። እንዲሁም ደግሞ መምህር ኢያሱ ለማ የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን የድጓ መምህር ናቸው። አብረውን ቆይተው የነበሩት። ተመልካቾቻችን እንደተከታተላችሁት አባታችን ሊቀ ጉባኤ አባ ተክለ ሃይማኖት እንዳስረዱን ያመጽኡ አመ ሐኪም ርሑቅ ብሔር፣ ከተለያዩ ቦታዎች በዛሬው ዕለት በደብረ ምጥማቅ ነገስታት፣ መሳፍንቱ፣ መኳንንቱ፣ አማኙም ኢአማኙም በመገኘት የእመቤታችን ድንቅ ስራና ተአምር በረከት እንዳገኙ ሁሉ በእኛም በሀገራችን በኢትዮጵያ ብዙ ነገስታቶች፣ መሳፍንቶች እንደ እንጦጦ ማርያም ባሉ ቦታዎች፣ በልዩ ልዩ ቦታ እንደነ አክሱም ጽዮን ባሉ ቦታ፣ እንደነ ተድባበ ማርያም፣ እንደነ መርጡለ ማርያም፣ በተለያዩ እንደነ ጣና ቂርቆስ በመሳሰሉ ቦታዎች መሳፍንቱ ነገስታቱ እጅ መንሻቸውን ለቅድስት ቤተ ክርስቲያን እየሰጡ ጠላቶቻቸውንም በእሷ እየተማጸኑ ድል እያደረጉ አገራችን አስጠብቀው እስከዚህ አቆይተውልናልና ዛሬም እኛ ከትናንት አባቶቻችን የምንማረው ከደብረ ምጥማቅ ጀምሮ ትናንት እስከነበሩ የሀገሮቻችን ነገስታት አባቶቻችን የተማርነው ይሄን ነውና ይህንን አስቀጥለን እንድንቀጥል።
አምላካችን አምላከ ቅዱስ ያሬድ ከኛ ጋር ለዘላለም ይኑር፣ በረድኤት አይለየን። እንዲሁ እንግዶቼ ደግሞ ጥሪያችን አክብራችሁ እዚህ ተገኝታችሁ እውቀታችሁን ስላካፈላችሁን በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት መርሃ ግብር ይህንን ይመስል ነበር። በሌላ ርዕሰ ጉዳይ እስከምንገናኝ ድረስ እንግዶችን እዚህ ስቱዲዮ ድረስ ተገኝታችሁ እውቀታችሁን ለምእመናን ለአድማጭ ተመልካቾቻችን ስላሳተፋችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ፣ ተመልካቾቻችን ከቀጣይ መርሃ ግብራችን ጋር አብራችሁን ትቆዩ ዘንድ እየጋበዝን እኔ እዚሁ አጠናቅቃለሁ። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ረድኤትና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ያሬድ ለማሕሌት።